በዛሬው ቪዲዮ እንዲፈታላችሁ የጠየቃችሁኝን የህልም ፍቺዎች የተወሰኑትን በዚህ ቪዲዮ የምናይ ይሆናል። እንዴት ናችሁ የተወደዳችሁ የድሪም ቲዩብ ቤተሰቦች? ዛሬ ለመጀመሪያ ጊዜ ቻናላችንን የጎበኛችሁ ተመልካቾች እንኳን ቤታችሁ ወደ ሆነው ወደ ድሪም ቲዩብ በሰላም መጣችሁ እያልኩኝ፣ ቤተሰብ ያልሆናችሁ ቤተሰብ በመሆን ቪዲዮን ከወደዳችሁት like በማድረግ እንዲሁም እንዲፈታላችሁ የምትፈልጉት ህልም ካለ comment section ላይ እንድታስቀምጡልን ስንል በአክብሮት እንጠይቃለን። በመጀመሪያም እህቴ ሩሃማ የጠየቀችኝን የህልም ፍቺ የምናይ ይሆናል። እኔ ያለሁት ከኢትዮጵያ ውጪ ነኝ እና ዛሬ በህልሜ አገሬ ሄጄ ቤተሰቤ ጋር ሆኜ እያለሁ እና ከቤተሰቤ ወደ ሴት ጓደኛዬ ጋር ስሄድ የሆነች ሌላ ጓደኛዬ ውሃ ቀድታ ስትሄድ አያታለሁ እና ነይ ልሳምሽ ትለኛለች። ከዛ ቤተሰቦቿ ያዩኛል፣ ከመጣው ስለቆየሁ ይጠብቁኛል ብያት ወደዛችኛዋ ጓደኛዬ ሲሄድ ቤት እየሰራሁ ግድግዳው በአንድ በኩል ቆሟል፣ በአንደኛው በኩል ደግሞ ገና እየሰራሁት ነው። እንጨቱ ደግሞ አሮጌ ነው። ከዛ ጓደኛዬ በር ላይ ስደርስ የሆነ ዘመድ ልጅ ቆሟል። ከዛ ቀስ ብዬ ተደብቄ surprise ላደርገው ስል ሱሪ ዝቅ ሲል ለምን እንዲህ ታደርጊያለሽ ይለኛል። ከዛ ዝም አልኩኝና ቆሜ ሳለው የሞተው የአባቴ የአክስቱ ልጅ ነበር። እሱ ክላሹን ይዞ ለባብሶ ሲመጣ አየሁት። ከዛ ሞቶ አልነበር እንዴ እልና ከራሴ ጋር ሳወራ ሳመኝ እና ሌላ ሰው ይሆንብኛል። ከዛም ሌላ ሴት ነበረች፣ የቅርብ ዘመዳችን ሚስት ትመስለኛለች። ውሃ የሚመስል ነገር ድስት ውስጥ አፍስሳ እንደ ፈንዲሻ ታፈነደዋለች። ከዛም ልጆቹም ቆመው ነበር። ውሃውም ደግሞ ፈንዲሻ መስሏቸው እንዳይቆሉት ብያት እንሳሳቃለን። ከዛ ተነስቼ ወደ ጓደኛዬ ቤት ሄድኩኝ። ውሻው ሊበላኝ ይጮሃል። ፊቱ በጣም ያስፈራል። ሊበላኝ ትንሽ ሲቀረው የሆነች ህፃን ልጅ በጠጠር ስትለው ቶሎ ምልስ ብሎ ወደ ውስጥ ገባ። ከዛም ጓደኛዬ መጣች። ከዛ የሆነ ዋርካ አለ ከቤታቸው ፊት ለፊት እና እዛ ቁጭ ብለን ስናወራ የጓደኛዬ የአጎት ልጅ መጣ እና በጣም ያላግጥባታል። ምን ነው ስላት ተጣልተናል አለችኝ። ከዛም ናና በማርያም ስለው ተመልሶ ይመጣና ከዛ ይቅር ተባባሉ በአባትህ ይዣለሁ ስለው እንደሱ አትበይኝ ይለኛል። አባቱ ሞቷል። እናም እንዲህ እያልኩኝ ነቃሁ። እሺ እህቴ፣ ያው ህልሙም እንዳያችሁት ብዙ ነው እና እስቲ ከፋፍለን ስለ ህልሙ ፍቺዎች የምናይ ይሆናል። መጀመሪያ ወደ ሀገር ቤት መሄድና ከቤተሰብ ጋር መሆን ፍቺውን ስናየው ይህ ህልም ከቤተሰብ ጋር ያለ ቁርኝነትን እናም ለቤተሰብ እንደምትጨነቂላቸው ሄደሽ ከነሱ ጋር መሆን ላንቺም እንደሚያስጨንቅሽ የሚያመላክት ነው። በመቀጠልም የሴት ጓደኛሽና ውሃ ቀድታ መሄድ። ውሃ ያው በህልም አፈታት እንዳየነው ህልም የጥሩ ወይም የአስቸጋሪ ሁኔታ ምልክት ሊሆን ይችላል። ውሃን መመልከት ማለት ነው። ጓደኛሽ ውሃ ቀድታ ስትሄድ ማየት ከእርሷ ጋር ያለሽን ግንኙነት እና ትላልቅ ለውጦች ወይም ልዩ ነገሮች ሊኖሩ እንዳለ የሚያሳውቅ ነው። ሌላው ደግሞ ግድግዳው በአንድ በኩል ቆሟል፣ በሌላ በኩል ደግሞ እየሰራሁት ነው ላልሽው ቤትን መስራት በአጠቃላይ ስለ ህይወታችን ያለበትን ደረጃ የሚጠቁም ሲሆን ማለትም በህልማችን አሁን ቤታችንን ለመስራት ስንቸገር ካየን ህይወታችንን ለመቀየር ወይም ለማስተካከል ስንሞክር የሆነ የሚይዘን ነገር እንዳለ ይጠቁማል። እና እህቴ ወደ አንቺም ህልም ስመለስ ግድግዳው በአንድ በኩል ቆሞ በአንድ በኩል እየገነባሹ ማለት ህይወትሽን እየገነባሽ መሆኑን ነገር ግን እንጨቱ መድረቁ ወደ ሆነ ነገር መዳረሻ መቅረብን ያጠቁማል። ያው ማለትም አንቺ ባለሽበት ሁኔታ ወደ ሆነ ነገር መዳረሻ መቅረብሽን ያመላክታል፣ እንጨቱ ደርቆ ማየት ማለት ነው። በቀጣይ ደግሞ የሞተ የአባቴ ያክስቱ ልጅ ሲስመኝ አየሁ ላልሽው ከሞት ጋር የተያያዙ ህልሞች የሞተ ሰውን በህልም መመልከት የሆነ መልእክት ይዞ እንደሚመጣ የሚያመላክት ነው። ያው አንቺ እንዳየሽውም የሞተ ሰው መጥቶ መሳም የሄደበትም ማለትም ከሞት በኋላ ያለው ህይወቱ የተረጋጋ ሁኔታ ላይ እንዳለ የሚያመላክት ነው። በቀጣይ ደግሞ ያው ውሻን ነው ያየሽው ሲጮህብሽ፣ ውሻን ማየት ከሃይማኖት አንጻር እንደ ጥሩ ተደርጎ አይወሰድም። ውሻን ስናይ በዙሪያችን ያለውን ሰው ማጤን እንዳለብን የሚያመላክት ሲሆን በተለይ ደግሞ ወደ ውስጣችን በደንብ ማየት እንዳለብን የሚጠቁም ነው፣ ውሻ ሲጮህብን ማየት ማለት ነው። እናም እህቴ በአጠቃላይ ያንቺን ህልም ስናጠናቅቀው ህልሙ የሚያሳየው በአንቺና በቤተሰቦችሽ መሃል ያለውን ቁርኝነትና ለቤተሰብሽ ያለሽን ጭንቀት የሚያሳይ ነው። እናም በአንቺና በጓደኛሽ መሃል የሆነ ነገር እንዳለም ይጠቁማል። ማለትም ያው እሷ ጋር ስትሄጂ ውሻው ስለጮኸብሽ፣ ውሻ ደግሞ ከሃይማኖትም አንጻር ጥሩ ነገር ተደርጎ ስለማይወሰድ ያው ሰው ነንና እሷም በውስጧ የሆነ የያዘችብሽም ነገር ካለ ያው ቀርበሽም ደውለሽም ቢሆን በማዋራት ያለውን ነገር ለመፍታት መሞከር፣ ምንም ደግሞ ከሌለ በመሃላችሁ ያለውን ነገር ብታጠናቅሪው አሪፍ ነው ብዬ አስባለሁ። እና ህልሙ በአጠቃላይ ብዙም የሚያስፈራ አይደለም፣ አትጨነቂ። እና ብዙም የምትጨነቂበት ህልም አይደለም፣ አትጨነቂ እህቴ። በቀጣይ ደግሞ የምንሄደው @ኢየሩሳሌም ሀርጉ ወደ ጠየቀችኝ የህልም ፍቺ ነው። በህልሜ የ7 ዓመት ልጄ ሰው ቤት ትቻት ሄጄ ጸጉሯን ላጯት፣ ተኝታ አገኘኋት። የተላጨችው ጸጉርም ከራሷ ጋር ነበር ይላል። እናም ብዙውን ጊዜ ከጸጉር የተያዙ የህልም ፍቺዎች ጸጉር ብዙውን ጊዜ ኃይልን፣ ስኬትን እና መልካም እድሎችን ይጠቁማል። ስለዚህ ጸጉሯን መላጨቷ ልጅሽ በህይወቷ የሚያጋጥማትን አስቸጋሪ ሁኔታ ወይም የመሳሰሉትን ሊያመላክት ይችላል። ይህ ማለት የልጅሽን ደህንነት ወይም በህይወት ውስጥ የሚያስጨንቅሽን ነገር ሊያመላክት ይችላል። ማለት በአንቺ ህይወት ውስጥ የሚያስጨንቅሽ ነገር እንዳለ የሚያመላክት ይሆናል። እናም ለልጅሽ ትኩረት ማድረግ እንዳለብሽና ለልጅሽም ጊዜ መስጠት እንዳለብሽ ያመላክታል። ያው የልጅሽ ጸጉር ሲላጭ ስላየሽ ከልጅሽ ጋር የተያያዘ ስለሆነ ለልጅሽም ጊዜ መስጠት እንዳለብሽ ያሳያል። እና ያው ብዙም የሚያስጨንቅ አይደለም፣ እንዳትጨነቂ እህቴ። በቀጣይ ደግሞ @ኢብሮ ወደ ጠየቀኝ የህልም ፍቺ ሄዳለሁ። ያው እሱም እንደጠየቀኝ ከህልም ከጸጉር ጋር የተያያዘ ነው። ጸጉር መሳሳትን መመልከት ይላል እሱም የጠየቀኝ የህልም ፍቺ። በህልም ውስጥ ጸጉር መሳሳት በብዙ ዘዴዎች ሊተረጎም ይችላል። አብዛኛው ጊዜ ግን ይህ ህልም በተመለከተ የህይወትህን የቅርብ ቀናት ሁኔታ ማጣራትና በዙሪያህ ማጤን እንዳለብህ የሚያመላክት ህልም ነው በአጠቃላይ ስናየው ማለት ነው። በቀጣይም እንደዚሁ እንዲፈታላችሁ የምትፈልጉት ህልም ካለ comment section ላይ በማስቀመጥ እንዲሁም ያው ሀሳብ አስተያየታችሁን በዛው እንድታሳውቁኝ ስል በአክብሮት እጠይቃለሁ። በቀጣይ ቪዲዮ እስክንገናኝ ቸር ቆዩልኝ።